ሰላም ሀኒዬ፣ እሱ ነው አባትሽ?
አዎ እትዬ፣ ምን ነው?
የሆነ ቦታ ግን አውቀዋለሁ።
ማንን? እኔ?
አዎ። እንዴ ፋየው።
ፋየው፣ እርሷ ደግሞ እዚህ ምን ይሰራሉ? አንተ ሌባ፣ አንተ ራስህ እዚህ ምን ትሰራለህ? እኔማ ሰው ልጠይቅ ነው የመጣሁት።
እንዴት አላችሁ? እንዴት ዘሪሁን መጣህ እንዴ? እንዴት ነህ?
እንግዳ መጥቶባቸዋል መሰለኝ።
እንዴት አደርክ የኔ ልጅ?
እንዴት አደሩ?
ውስጥ እኮ ስራ ይዤ ስትገባም አላየሁም።
አይ፣ እርግብ ውስጥ ነች አይደል? እሷን ለመጠየቅ ነው የመጣሁት።
ጥሩ፣ በቃ ጠይቃትና ተመለስ። ቡና ትጠጣለህ።
እሺ። እሳቸው የእርግብ አባት ናቸው?
ማን? እኔን ነው?
አዎ፣ እርሱ የእርግብ አባት ነው አይደል? ይቅርታ በጣም።
እርግብ ደግሞ ማን ናት? ፎቶውንማ ያቺ ሌባ እኮ ወሰደችው።
ቆይ፣ በልጅነቷ የተነሳችው ፎቶ ግን የለም?
ምን ፎቶ ይጠፋል ብለሽ ነው?
እንዴ አሁን ይዘኸዋል?
ሀንዬ በልጅነቷ ኬክ በጣም ትወድ ነበር። እናም በየሰፈሩ ልደት ሲደረግ ተጠራችም አልተጠራች ሄዳ ትበላ ነበር።
ታዲያ እንዴት ነው የምናደርገው?
ስለዚህ ደሴ ከልጆቹ ጋር የተነሳችው ፎቶ ይጠፋል።
በቃ ታዲያ ለምን አሁን ሄደን አናመጣው?
ወዴት? ደሴ?
ምን ችግር አለው? መሄድ እንችላለን።
ይሄ ያው እንደምትዩ ደሴ ሄደን በቀላሉ ይመጣ አይደለም። ግን ደሴ አስደውዬ ፎቶ እንዲመጣ አደርጋለሁ።
እሺ፣ መቼ ይደርሳል?
እስቲ ልደውልና እነግርሻለሁ። ግን ለማንም እንዳትናገሪ፣ እንደው ለሀንዬም ቢሆን።
እሺ፣ በፍጹም ለማንም ሰው አልናገርም።
እኔ እኮ እንደዚህ ነኝ፣ ከተናገርኩ ያልኩት አይቀርም። የምሬን ነው የምላችሁ፣ አይቀርም። ኖላዊ ምን አለ? የሀና ፎቶ ሊጠፋ አይችልም። ክፍለ ሀገር ማለትም ደሴ ብዙ ጊዜ ልደት ላይ የተነሳችው ፎቶ አለ። በራሷ ልደት ሳይሆን ጎረቤት፣ የተለያዩ ቦታ ልደት ባየች ጊዜ ኬክ ስለምትወድ ፎቶ ሁሌም ትነሳለች። ደውዬ ላስመጣ እችላለሁ ስል በምክንያት ነው። አሁን ያልኩትን ነገር አላያችሁትም አብዛኞቻችሁ። ችግር የለውም፣ ቪዲዮን የት እንደምታገኙ እነግራችኋለሁ። ብቻ በትላንትናው ክፍል ወይዘሮ ሜላትና ኖላዊ በመገናኘታቸው እኔ በጣም ደስ ብሎኛል። የመጨረሻ የልብ የልባችሁን አውርተዋል። ነገር ግን ሁሉን ነገር እርግብ ሰምተዋለች። ነገሩን ታበላሸዋለች ወይስ አታበላሸውም? የመጀመሪያው ጥያቄ ነው። ለማንኛውም እንዴት ናችሁ ውድ የኖላዊ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ኖላዊን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ኖላዊ በትላንትናው ክፍል አሸወይና ነበረ። አሸወይና ማለት ነው። ትላንት አልተለቀቀም፣ ዩቲዩብ ላይም የለም፣ ቴሌግራም ላይም አልተለቀቀም። ቴሌግራም ላይ ልለቅላችሁ ነበረ፣ በጣም ስላበሳጫችሁኝ ተውኩት። ጸባይ ካላችሁ ዛሬ እለቅላችኋለሁ። ለማንኛውም ድራማው እንደተለቀቀ ትላንት ነግሬያችሁ ነበረ። የተለቀቀው ግን በክፍያ ነው። ከፍላችሁ ማየት የምትችሉ ሰዎች ከፍላችሁ ማየት ትችላላችሁ። ሳትከፍሉ የምታዩበትን መንገዶች አሉ። እሱንም እንዴት እንደምታዩ ቪዲዮ እሰራላችኋለሁኝ በቅርቡ። ድራማው የተለቀቀበትን application ማግኘት የምትፈልጉ ሰዎች ኖላዊ ተከታታይ ድራማ ብላችሁ ቴሌግራም ላይ search አድርጉ። ወደ 3000 ምናምን follow ያለበት ቴሌግራም group አለ ወይም page አለ። እዛ ላይ አስቀምጥላችኋለሁ ማለት ነው። ለማንኛውም ወደ ድራማው ልውሰዳችሁ። በትላንትናው ክፍል እኔ በጣም ተዝናንቻለሁ። በተለይ ተምቹና ኖላዊ እዛ ቤት መገናኘታቸው፣ ማለት እነ ሚሉ ቤት መገናኘታቸው ተመችቶኛል። ደንብላል ቁጭ ባለችበት እንዴ ፈያው እዛ ድድ ማስጫ ያለው መሰለው። ወይኔ ተምቹ እኮ ያስበላቸዋል። የምሬ ነው። ሜሉ ብትኖር ራሱ ማለት ነው፣ በቃ እዛ ቁጭ ብላ ብትሆን ከኖላዊ ጋር እንዴ ፈያው እዚህ ምን ይሰራሉ? መለስ ብሎ ደግሞ የእርግብ አባት ኖት። ኧረ እንዴት ቻሉበት! ተመችቶኛል። እኔ ግን እዛ ጋር በቃ የመጨረሻ ነው ድክም የሚያደርገኝ። ይቺን ስጠብቃት ነበረ በጉጉት ማለት ነው። ብቻ ተምቹና ኖላዊ ያደረጓት ነገር እነ ሚሉ ቤት የመጨረሻ ነው የተመቸችኝ። እሷ ብቻ ሳትሆን ደግሞ ተምቹ ለድንብላል ቅባት ገዝቶ መምጣቱ፣ ስጦታ ገዝቶ መምጣቱ፣ ባጭሩ ስጦታ ለእሷ መስጠቱ። ለምን ካላችሁ ያላያችሁ ሰዎች ባለፈው ስላስመለጣት፣ ማለት ሀና እንዳትይዘው በድንብላል እገዛ አይደለ የወጣው ከዛ ቤት ባለፈው ትዝ ይላችሁ እንደሆነ ከዚህ በፊት በነበረው ክፍል። So ለዛ ነገር ምስጋና ማምጣቱ፣ ማለት ስጦታ ይዞ መምጣቱ እኔ የመጨረሻ የተመቸኝ፣ በቃ የመጨረሻ ላይ ወይኔ እሱ ጋር ብቻ ሳይሆን ደግሞ ድንብላል ራሷ ቡና እያፈላች አቶ ኖላዊ ቁጭ ብሎ ከኖላዊ ጋር እያወሩ ተምቹ ከች ሲል እንዴ ፈያው ምናምን ሲንሸኳሸኩ ምናምን ማለት ነው። በቃ ተገርማ አይታ አይታ ልክ ወይዘሮ ሜላት ከች ስትል ደግሞ መጣ እንዴ ልጄ ምናምን፣ መጣ ምናምን። ከዛ አቶ ተምቹ አስቡት፣ ተምቹ father የእርግብ አባት ኑታ ማለች እርግብ father ደግሞ አቶ ኖላዊ እርግብን እንደማያውቃት ማለች እርግብ፣ እኔ እርግብ አባት አለው። ወይኔ እውነት ለመናገር እዛ ጋር በቃ እኔ ድክም ነው ያልኩት። እኔ እንደዚህ አውርቼ አላውቅም። ታውቁኛላችሁ፣ ብዙ ጊዜ review ሳደርግ የተወራውን ድጋሚ አላወራም። ማለት ድራማው ላይ የተደረገውን ነገር አላወራም። በቃ እዛ ጋር አስደስቶኛል ብዬ ነው የማልፈው እንጂ እንደዚህ ያሉ እንደዚህ ያሉ ብዬ አውርቼ አላውቅም። ወደፊት የሚሆነውንና ስህተት ያለበትን ነው ብዙ ጊዜ የምነግራችሁ፣ ታውቁኛላችሁ። ምናልባት ከደጋገምኩባችሁ በጣም ይቅርታ። እኔ በጣም ስለተመቸኝ ነው እና ደግሞ ድራማው ስላልተለቀቀ ስላላያችሁት ብዬ ነው እንደዛ ያልኳችሁ የደጋገምኳት። ብቻ እሱ ጋር በጣም ተመችቶኛል። አሴርና ሀና ጋም የነበረው ነገር በጣም ደስ ይል ነበረ። ሀና ትንሽ ያሳዝን ነበር አደለ? ሀና በትናንትናው ክፍል ኖላዊ እንደማያውቃት ሰው ዞር በይ ምናምን ሲላት እንዴት አስቻለው፣ ኧረ አቶ ኖላዊ እንዴት አስቻለው ነው እኔ የገረመኝ እሱ። ዞር በይ እንዳትነኪኝ ምናምን serious ገይቶ ምናምን። እሱ ብቻ ነው እንደሚገርማችሁ። እቤት እንሄዳለን፣ አንቺ ከኔ ጋር አትቀመጪ ወጥተሽ ትሄጃለሽ። እሷ እንኳን ገብታኛለች። ገና እንደዛ ሲያወራ እኔ ተረድቼታለሁ ተምቹ እንደሚመጣ ማለት ነው። ብቻ ኖላዊ ትንሽ ሀና ላይ ጠንከር ብሏል። ያሳዝን ነበረ። ግን ያው እድሜ ለአሴር፣ እድሜ ለአሴር አረጋጋት። ኧረ ተይው አቶ ኖላዊ፣ ኧረ በስመ አብ አንቺ ስለማታውቂው ነው። አንቺን እኮ ሲከተልሽ ነው የሚውለው ትናፍቀኛለች እያለ ብሎ ያው እውነቱ ምናምን ሲነግራት ብቻ ያለው ነገር በጣም ደስ ይል ነበረ። እቤት ውስጥም ያለው ነገር በጣም ደስ ይል ነበረ። በአጭሩ አቶ ኖላዊና ሜሉ በመገናኘታቸው እኔ የመጨረሻ ነው ደስ ያለኝ፣ የመጨረሻ ከምላችሁ በላይ በጣም ደስ ብሎኛል። ነገር ግን ቅር ያለኝ ምን እንደሆነ ታውቃላችሁ guys? ሁለቱ ሲያወሩ እርግብ መስማቷ። ከሜሉ ጋር መኝታ ቤት ሜሉ ይዛው ገብታ ስታወራ ነበር። አቶ ኖላዊ ሁሉን ነገር ጠየቀችው። እንዴት እንዳገኛት ጀምሮ ያለውን ታሪክ ሁሉ አጫወታት። ከዛ በኋላ ፎቶ ጠይቀው ነበረ። ፎቶ አይጠፋም አለ እዛ ደሴ ምናምን በሚል ጊዜ ሰምታለች። እርግብ ሁሉን ነገር ሰምታለች። ሀና ኬክ ስለምትወድ ልደት ባየች ቁጥር ወይም ደግሞ ልደት ሲከበር ባየች ቁጥር ትሄዳለች። እዛ ተቀላቅላ ኬክ በልታ ፎቶ ተነስታ ነው የምትመጣው። እሺ አትልም። መንገድ ላይ ሁላ እንደዛ ነች እና እዛ ደሴ ብዙ ቦታ ፎቶ አላት፣ ብንጠይቅ ማግኘት እንችላለን ብሎ ነበር አቶ ኖላዊ። ይህንን ነገር ደግሞ እርግብ ሰምታለች። ለወይዘሮ ሜላት ደግሞ ለማንም እንዳትናገሪ ብሎ አስጠንቅቆ ነበረ አቶ ኖላዊ። ስለዚህ ይሄ ነገር ባዩሽ ጋር ከደረሰ ባዩሽ ደውላ ፎቶዎቹን ልታስጠፋ ትችላለች አሁንም የሚል ግምት አለ። እንግዲህ ይህንን ነገር ከዚህ በፊት ተናግሬ ነበረ። አቶ ኖላዊ ደሴ ፎቶ ወይም ሌላ ማስረጃ እንዳለ ያውቃል። አውቆ ነው ዝም ያለው እንጂ እዛ የሆነ ነገር አለ። ሁለት ፎቶ ብቻ አይደለም ቤት ውስጥ ያለው፣ ፎቶና መስቀል ብቻ አይደለም የእሷ ማስረጃ፣ ሌላ ነገርም አለ ብያችሁ ነበረ። እንግዲህ ያንን ነገር ነው ማየት የቻልነው እና እንደ እውነቱ ኩራት ተሰምቶኛል። ኩራት ተሰምቶ የምሬን ነው የምላችሁ። የዛሬ ስንት ክፍል ላይ መሰላችሁ እንደዚህ ያልኳችሁ? ክፍል 40 ምናምን ላይ፣ የእውነቴን ነው የምላችሁ። ክፍል 40 ምናምን ላይ ወደፊት ታዩታላችሁ። የፎቶውን ጉዳይ ወደፊት ታዩታላችሁ። ምናልባት ወደ 80ዎቹ ምናምን ስንጠጋ የዛኔ ታዩታላችሁ ብዬ ነበር የነገርኳችሁ። ይኸው 85 ላይ፣ 85 ላይ ነው ይህንን ያየነው። ብቻ ኩራት ተሰምቶኛል። በቀጣይ ክፍል ምን ሊፈጠር ይችላል የሚለውን ጠቅ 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 ላድርግላችሁ አደለ guys? ምን ሊፈጠር ይችላል በቀጣይ ክፍል? እስኪ ሀሳባችሁን comment ላይ አስቀምጡልኝ። በቀጣይ ክፍል የሚፈጠረው ኖላዊ እርግብን እንዳላስደበደባት ይረጋገጣል፣ ለሀና ለቤተሰቡ።
በሌላ በኩል ደግሞ ስታዩት አቶ ባዩሽ ትመጣና፣ ባዩሽ ወይዘሮ ባዩሽም አትሆን አቶ ባዩሽም አትሆን እስስት ባዩሽ ትመጣና ደሴ ያለውን ነገር ለማስጠፋት ትሯሯጣለች የሚል ሀሳብ አለኝ። ምናልባት እሱም ማድረግ ካልቻለች አቶ ኖላዊን ለማስገደል ጥረት ታደርጋለች የሚል ሀሳብ አለ። በሌላ በኩል ደግሞ ስታዩት ሀናና ወይዘሮ ሜላት በጣም የሚቀራረቡበት ጊዜ ይሆናል ብዬ የማስባለሁኝ። ምክንያቱም ሜላት ሀናን በጣም እንደምትወዳት ልቧም ሀናን ልጅ አድርጎ እንደሚያስብ ስትናገር ነበረ። ከኖላዊ ጋር ስታወራ ነበረ። ያ ነገር በቃ አብረው እንደሚቀራረቡ ያሳያል ማለት ነው። ብቻ ደስ ይል ነበር የትላንትናው ክፍል። አንድ አዲስ ሰው ተጨምሯል። ምናልባት ዛሬ ዩቲዩብ ላይ ሊለቀቅ ይችላል። ዛሬ ካልተለቀቀ ሐሙስ ይለቀቃል። ካለዚያ ቴሌግራም ላይ ዛሬ ይጭንላችኋለሁ። So ብቻ በቀጣዩ ክፍል እንደነዚህ አይነት ነገሮችን እናያለን ብዬ ነው የምጠብቀው። እናንተ የምጠብቁትን comment ላይ አስቀምጡልኝ። ሀሳብ አስተያየታችሁን comment ላይ ማስቀመጥ ትችላላችሁ። በቴሌግራም ኖላዊ መከታተል የምትፈልጉ ሰዎች ኖላዊ ተከታታይ ድራማ ብላችሁ search አድርጉ። ወደ 3000 ምናምን subscribe አለው ወይም follow አለው ቴሌግራም ቻናላችን። ቴሌግራም ላይ ኑ፣ እዛ ላይ የፈለጋችሁትን ጥያቄ ልጠይቁኝ ትችላላችሁ። መቼ እንደሚለቀቅ የት እንደምታገኙት ምናምን እዛ ላይ እናወራበታለን፣ እናወጋበታለን። Okay፣ በጣም ነው የምወዳችሁ። ክፉ አይንካችሁ፣ ክፉ እንደንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። መልካም ጊዜ።